በሁለት ዘመናት መካከል እንደ መሸጋገሪያ የምትታይ የኢትዮጵያውያን 13ኛ ወር።
የቀኖቿ ብዛት 5፣ በየ4 ዓመቱ 6፣ በ600 ዓመት ደግሞ 7 የሆኑ።
ወርሃዊ በዓላት የማይውሉባት።
ስሟ ኤፓጉሜኔ ከሚለው የግሪክ ቃል የተወሰደ እና ትርጉሙም ጭማሪ ማለት የሆነ ኢትዮጵያዊ ስም የሌላት ብቸኛ ወር ነው።
በፀሐይና በጨረቃ አቆጣጠር መካከል ያለውን ልዩነት ማከማቻ ልዩ ሳምንት ናት።
በሊቃውንት ዕለተ ምሪያ ወይም የተመረጠች ቀን ትባላለች።
የጌታችንን ልደት ለመጠበቅ ሊቃውንት ሲያሰሉባት የነበረች ናት።
በሚያበቃው ዓመት ያለችው ጳጉሜ 5 በዋለችበት ዕለት የአዲሱ ዓመት የጌታችን ልደት ይውላል። ለምሳሌ የ2017 ጳጉሜ 5 ረቡዕ ስለምትውል የ2017 ዓ.ም. ልደትም ረቡዕ ይውላል።
ጳጉሜ 6 ብትሆን ልደት ዕለተ ማርያም ስለማይለቅ የጌታችን ልደት በታኅሳስ 28 ይውላል።
ሌሎች እነ ጥምቀት፣ ግዝረት መሰረታቸው ልደት ነው። ትውልዱ ሱባዔ እየቆጠረ በተስፋ የጠበቃት ዕለተ ልደትም ሲሆን ሌሎቹ በልደት ምክንያት የመጡ ናቸው። ጳጉሜ የዓለም ፍጻሜ መታሰቢያ ናት። ከአሮጌው ዓመት ወደ አዲሱ ዓመት፣ ከክረምት ወቅት ወደ ጸደይ መሸጋገሪያ እንደሆነች ሁሉ ምጽአትም ከጊዜያዊ ወደ ዘላለማዊ፣ ከምድራዊ ወደ ሰማያዊ፣ ከዚህ ዓለም ወደ ወዲያኛው መሸጋገሪያ ናትና ነው።
የክረምቱ ማብቂያ እንደሆነች ሁሉ ምጽአትም በመጨረሻው ዘመን መከራ የሚበዛበት የዚህ ዓለም ማብቂያ ናት።
አዲሱን ዓመት ለመቀበል የዝግጅት ጊዜ እንደሆነች ሁሉ ምጽአት ጻድቃን አዲሲቷን ምድር ወይም መንግስተ ሰማያትን ለመውረስ ተዘጋጅተው ኑ የአባቴ ብሩካን ዓለም ሳይጀመር የተዘጋጀላችሁ መንግስት ውረሱ የሚባሉባት ናት።
ብዙ ምዕመናን በሱባኤ በጾምና በጸሎት ያሳልፉባታል።
ክርስቲያን የተባለው ሁሉ ጸሎት ልመናቸው፣ ምልጃቸው የሚያርግበት ዕለት ነው።
ቅዱሳን መላእክት የምዕመናንን ልመና መስዋዕቱን የሚያሳርጉበትና የአምላካችንን ምሕረት ቸርነት ለሰው ልጆች የሚያወርዱበት ዕለት ነው።
ውኆች ስለሚባረኩ ምዕመናን በሚዘንበው ዝናብ ይጠመቃሉ።
ቅዱስ ራፋኤል ከሰባቱ ሊቃነ መላእክት አንዱ ሲሆን ስሙም ከሚካኤል ከገብርኤል ቀጥሎ በሶስተኛ ደረጃ ይቀመጣል።
ጳጉሜ 3 ሊቀ መላእክት ቅዱስ ሩፋኤል የተሾመበት፣ ጦቢት የተባለውን ሰውም ዓይኑን ያዳነበት እንዲሁም ቅዳሴ ቤቱ የሚከበርበት ዕለት ነው።
ዮዲት በጾምና በጸሎት ከእግዚአብሔር አምላክ ኃይል አግኝታ የእስራኤላውያን ጠላቶቿን አጥፍታለች። ምእመናንም ጥንተ ጠላታችንን ሰይጣንን እና የስጋችንን ፈቃድ ለማሸነፍ በጾም ከፈጣሪያችን ኃይልን እንድንጎናጸፍ እንጾማለን።